أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። አልሐምዱሊላህ ፈሊላሂ አልሐምዱ ወልሚና። ኢንሻአላህ ትላንት ካቆምነው እንቀጥላለን። ኪታባችሁን ክፈቱ፣ ያው የምታዳምጡም ደግሞ ልባችሁን ክፈቱ። ወደሊሉ ሰላቲ ለሰላት ማስረጃ፣ ወዘካቲ እንዲሁም ለዘካ፣ ጀዛኪላሁ ኸይራ፣ ወተፍሲሩ ተውሂድ እንዲሁም ለተውሂድ ማብራሪያ፣ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ወማ ኡሚሩ ሰዎች አልታዘዙም፣ ኢላ ሊያዕቡዱላህ አላህን ሊገዙ ቢሆን እንጂ፣ ሙኽሊሲን ጥርት አድርገው፣ ለሁዲን ሃይማኖትንም ለሱ አድርገው፣ ሑነፋአ ወደ እውነትም ተዘንባዮቹ ነው፣ ወዩቂሙ ሰላ ሶላትንም ሊሰግዱ፣ ወዩእቱ ዘካ ዘካንም ሊሰጡ እንጂ አልታዘዙም። ወዛሊከ ይህም ዲኑል ቀይማ ቀጥ ያለና የተስተካከለ ሃይማኖት ነው። ወደሊሉ ሲያሚ ለጾም ደግሞ ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ፣ ኩቲበ ዐለይኩም ሲያም ጾም በእናንተ ላይ ተደነገገ፣ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም በእነዚያ ከእናንተ በፊት ላይ በነበሩት ህዝቦች እንደተደነገገው፣ ለዓለኩም ተተቁን ትፈሩና ትጠነቀቁ ዘንዳ ይላል። ወደሊሉ ልሐጅ ለሐጅ ደግሞ ማስረጃው ቀውሉሁ ተዓላ ወሊላሂ ዐለ ናስ አላህ በሰዎች ላይ አለው ወይም ግዳጅ አድርጓል፣ ሐጁል በይቲ የእሱን ቤት መጎብኘት፣ መን ስተጣዐ ኢለይሂ ሰቢላ ወደዛ ጉዞን ለቻለ ሰው፣ ወመን ከፈረ የካደና ያስተባበለ ፈኢነላሃ ገኒዩን አኒል ዓለሚን አላህ ከዓለማት የተብቃቃ ነው ይላል። ዛሬ እንግዲህ ስድስተኛ ክፍል ላይ ነው ያለነው። በስድስተኛው ክፍላችን ላይ ሶስቱን መራቲቡ ዲን የዲን አልኢስላም ደረጃዎች ብለን ትላንት ያየናቸው አልኢስላም፣ አልኢማንና አልኢሕሳን ነበሩ። ትላንት ስለ ኢስላም ምንነት ጀምረናል። ኢስላም ማለት ሃይማኖታዊ ፍቺው አላህን በብቸኝነት በማምለክ እሱን ብቻ በመገዛት ባዘዘን ትእዛዝ ላይ ቀጥ በማለት በአላህ ላይ ከማጋራት ራስን ማራቅና ያንን ከሚተገብሩ ሙሽሪኮች መገለል እንዳለብን የላኢላሃ ኢለላህን ማዕና የተውሂድን ትርጓሜ ተመልክተናል ማለት ነው። እግረ መንገድም እስልምና አምስት ማዕዘናቶች አሉት ብለን አርካኖቹን ተመልክተን የመጀመሪያውን ሩክን ሸሃደተይንን በተመለከተ ሰፊ ማብራሪያ አይተን ነበር ያቆምነው። ኢንሻአላህ ዛሬ ከዛ የሚቀጥለውን ነው የምናየው ማለት ነው። እየተከታተላችሁ እንግዲህ ከልባችሁ። ሌላው ሁለተኛው ከአምስቱ የእስልምና ማዕዘናት ከአርካኑል ኢስላም በሁለተኛ ደረጃ የሚጠቀሰው ሰላት ነው። አምረላህ መሐመድ ድምጽ ይቆራረጣል እያለ ነው። ከእናንተ ይመስለኛል። የኔ ድምጽ ይቆራረጣል? ኢንሻአላህ በጥራቱ ይደርሳችኋል ብዬ ተስፋ አደርጋለሁ። ሁለተኛው ሩክን ከአምስቱ አርካኑል ኢስላም ሰላት ነውና ለሰላትም ማስረጃውን ሸይኹ እየጠቀሱ ነው። ወደሊሉ ሰላቲ ለሰላት ማስረጃው ሰላትም እንደዚሁ እንድንፈጽመው የታዘዝነው ከአምስቱ የእስልምና ማዕዘናት ውስጥ የሚመደብ ለመሆኑ ማስረጃው ወዘካቲ እንዲሁም ለዘካ ዘካ ማውጣት እንዳለብን ትኡኸዙ ሚን አግኒያኢህም ወቱረዱ ዐላ ፉቀራኢህም እንደተባለው ከሀብታሞቻቸው ተይዘው ለድሆቻቸው እዛው ለዛው ማለት ነው ለሙስሊሙ የሚሰጥ የሆነ ዘካም እንደዚሁ ሌላኛው የእስልምና ማዕዘን ለመሆኑ፣ ወተፍሲሩ ተውሂድ የተውሂድንም ተፍሲር በተመለከተ ማብራሪያውን ማስረጃ ካስፈለገ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ማስረጃ ነው። አሁን የምናየው የአላህ ቃል ለሰላት፣ ለዘካ፣ ለተውሂድ ትርጓሜያችንም ማስረጃ መሆን ይችላል። አላህ በሱረቱል በይና ቁጥር 5 ላይ ምን ይላል?
ሰዎች ወማ ኡሚሩ ይላል አልታዘዙም ይላል። ቀጥሎ ያለውን ነገር ሊፈጽሙ እንጂ ለሌላ ነገር አለመታዘዛቸውን ሲገልጽ ወማ ኡሚሩ አልታዘዙም ኢላ ቢሆን እንጂ አለ። ምን ቢሆን እንጂ? ሊያዕቡዱላህ አላህን ሊገዙ ቢሆን እንጂ። ሲገዙት ደግሞ በምን መልክ ነው የሚገዙት? ሙኽሊሲን ሙኽሊሶች ሆነው በኢኽላስ ጥርት አድርገው ሳያጋሩበት በሚሰሩት መልካም ስራ የሱን ፊት ፈልገው በኢኽላስ ሙኽሊሶች ሆነው ሊገዙት እንጂ አልታዘዙም። ደግሞም له الدين له ለእርሱ ሲሆን الدين ሃይማኖት ህግና ስርዓቱ ደንቡ ለአላህ ሲሆን አላህ ራሱ በደነገገው ዲን አላህ ራሱ በደነገገው ሃይማኖት በኢኽላስ አላህን ሊገዙ እንጂ አልታዘዙም። حنفاء ደግሞም ወደ እውነት ተዘንባይ ሁነው ባጢል ላይ ተጨማልቀው ሽርክ ላይ ወድቀው ሳይሆን حنفاء ወደ እውነት አዘንባዮች ሆነው ልባቸውንም ፊታቸውንም ወደ እውነት ያዘነበሉ ሆነው አላህን በኢኽላስ ሊገዙ እንጂ አልታዘዙም ይለናል ጌታችን። ይሄ ምንን ያሳየናል? وتفسير التوحيد ለሚለው ደሊሉን ይነግረናል። የተውሂድ ትርጓሜ እስካሁን ስንማር የነበረው ተውሂድ ማለት ጌታ አላህን በብቸኝነት ማምለክ፣ እሱን ብቻ መገዛት፣ ምንም ሳናጋራበት በኢኽላስ መሆን አለበት ለሚለው ይሄም ማስረጃ ነው። ምክንያቱም አላህ ሰዎችን ለዚህ ትልቅ ቁም ነገር እንጂ ለሌላ ቀልድ ነገር እንዳላዘዛቸው ለጨዋታ እንዳልፈጠራቸው ነግሮናል። ወማ ኡሚሩን ያለው እነሱ አልታዘዙም ምን ያለው ኢላ ቢሆን እንጂ አለ። ምን ቢሆን እንጂ? ኢላ ሊያዕቡዱላህ አላህን ሊገዙ ቢሆን እንጂ። የታዘዝነው አላህን እንድንገዛ ነው። واعبدوا الله ولا تشركوا به شيئا ብሎ በሌላ ሱራ ላይ እንደነገረን አላህን ተገዙ፣ በሱ አምልኮ ላይ አንዳችም ነገር አታጋሩ። እኛ የተሰጠን ትልቁ ትዕዛዝ ዒባዳን ለአንድ አላህ ብቻ ማድረግ፣ እሱን በብቸኝነት ማምለክና አላህን ተገዝቶ መገኘት ነው። ለዚህ ዓላማ እንጂ ለሌላ አልተገዛንም። ደግሞ አላህንም ስንገዛው መገዛት ብቻ ሳይሆን አላህን ማምለክ ብቻ ሳይሆን የሚፈልገው ዒባዳችን አምልኳችን ሌላ አካል ጣልቃ ማይገባበት ሽርክ ወይም እዩልኝ ስሙልኝ የማይቀላቀልበት እንዲሆን ሙኽሊሲን ነው ያለው። ሙኽሊሶች ሆናችሁ አጥሪዎች፣ ዒባዳችሁን ለአንድ አላህ ብቻ የምታውሉ፣ በአላህ አምልኮ ላይ ሌላን አካል በመደረብ የማታጋሩ፣ እንደዚሁም በምታደርጉት ዒባዳ የአላህን ፊት የእሱን አጅር ብቻ ፈልጋችሁ እንጂ ምድራዊ ጥቅምን ወይ የሰዎችን ውዴታ የሰውን ሞገስና ዝና ፈልጋችሁ መሆን የለበትም ነው ኢኽላስ ሲባል። ሁለቱንም ያቅፋል ማለት ነው። ኢኽላስ ወይም ማጥራት ማለት ከትልቁም ሽርክ ከትንሹም ሽርክ። ትልቁ ሽርክ ምንድነው? በአላህ አምልኮ ላይ ሌላን አካል በማጋራት ለሌላም አካል አምልኮን አሳልፎ መስጠት ነው። ይሄ ትልቁ ሽርክ ነው። ከትልቁ ሽርክ በኢኽላስ አላህን ብቻ በመገዛት ዒባዳን ለአላህ ማድረግ ይቻላል። ትንሹ ሽርክ የሚባለው ደግሞ አላህን ብቻ ነው የምንገዛው፣ አላህን ብቻ ነው የምናመልከው፣ ሌላን አካል አናመልክም። ነገር ግን በምናደርገው በምንፈጽመው የአምልኮ ተግባር ምድራዊ ጥቅም ከፈለግንበት፣ ሰዎች ዘንድ እንደዚሁ ውዴታን ሞገስን የምንፈልግበት ከሆነ ትንሹ ሽርክ ላይ ወድቀናል። ሪያ ሱምዓ የሚባለው እዩልኝ ስሙልኝ መሆን ያለበት ሙኽሊሲነ ሲል ከሁለቱም ሽርኮች መጽዳት አለብን። ስናመልክም አላህን እንጂ ሌላን አናመልክም። በዒባዳችንም የአላህን ፊትና የእሱን አጅር እንጂ ምድራዊ ጥቅም አንፈልግም። ተግባብተናል አይደል? ሰላትን እንደ ምሳሌ ብንወስድ ስንሰግድ ሁለት ነገር ሰላት ላይ እናሟላለን። አንድ ለአላህ እንጂ ለማንም አንሰግድም። ለፍጡር የምንሰግድ ከሆነ ትልቁ ሽርክ ላይ ልንወድቅ ነው። ሁለት በሰላታችን የአላህን ፊትና የአላህን አጅር እንጂ ከሰው አንፈልግም። ማሻ አላህ እከሊት እኮ ሰጋጅ ነች፣ ሰላት ምንም አያመልጣትም፣ አሰጋገዷ እኮ ያምራል፣ ተጠንቅቃ ነው የምትሰግደው እንድንባል ከሆነ ትንሹ ሽርክ ላይ ወድቀናል። በሰላታችን ሊያይልን ሊያወድሰንና አጅር ሊሰጠን ይገባ የነበረው አላህ ብቻ ሆኖ ሳለ የሰውን ውዳሴ ፈለግንበት ማለት ነው። ሙኽሊሲነ ብሎ ሲነግረን ጌታችን ከሁለቱም የሽርክ ተግባሮች እንድንነጻ ነው። አላህን በምናመልከው የአምልኮ ስራ ላይ ማንንም ጣልቃ አንከትም፣ ብቻውን እናመልካለን። ዓላማና ግባችንም ደግሞ የሱን ፊት ማየት የሱን አጅር መቋደስ ነው። ለሁዲን ሃይማኖቱን ህግና ስርዓቱንም እንደዚሁ ለእርሱ ነው የምናደርገው።
እሱ በደነገገልን እሱ ባስተማረን መንገድ ነው እንጂ አላህን የምናመልከው በራሳችን መንገድ ስሜታችንን ተከትለን ወይ በፍልስፍና መንገድ አላህን አናመልከውም። እምናመልከው ሃይማኖትና ህግና ስርዓትን ለሱ ብቻ አድርገን እሱ ባስተማረን ነው። መርሐባ። ሑነፋ ደግሞም ወደ እውነት ተዘንባዮች ሆነን፣ ወደ እውነት ተዘንባዮች ሆነን ነው። ወዩቂሙ ሰላት አለ። ይኸው የሰላት ደሊል የተባለው እዚህ ጋር ነው። ሰላትንም ሊያቋቁሙ ሊሰግዱ እንጂ አልታዘዙም ነው ያለው። ልክ ተውሂድን እንደታዘዝ ነው፣ አላህን በዒባዳ በአምልኮ መነጠል እንደታዘዝ ነው፣ ሰላትም ታዘናል። ደሊሉ እዚህ ጋር ነው ያለው። ወዩቂሙ ሰላት ሰላትንም ደንቡንና ስርዓቱን ጠብቀው ሊሰግዱ እንጂ አልታዘዙም። ወዩእቱ ዘካት ዘካንም የሚሰጡ ቢሆኑ እንጂ አለ። ዘካንም ታዘናል ማለት ነው። የዘካን ገንዘብን ከሀብታሞች ተይዞ ለምስኪኖች ለድሃዎች የሚሰጥ የሆነውን ማለት ነው። ወዛሊከ ይህም ተግባር ይላል አላህን በብቸኝነት ማምለክ፣ ሶላትን መስገድ፣ ዘካንም ማውጣት ዲኑል ቀይማ ቀጥ ያለና የተስተካከለ ሃይማኖት ነው ይላል። የቀጥተኞች መገለጫ ይሄ ነው። ስለዚህ ለሰላትም ለዘካም ለሸሃደተይን ደሊል ተገኘ ማለት ነው። ሶስቱ አርካኑል ኢስላሞች ማስረጃ አግኝተንላቸዋል። ስለ ሸሃደተይን ትላንት የተማርነው ነው። ስለ ሰላትና ስለ ዘካ ደግሞ አሁን በዚህ አንቀጽ ውስጥ ያገኘነው ነው ማለት ነው። አሁን ጾምና ማን ይቀራል? ሐጅ ይቀራል ማለት ነው። ወደሊሉ ሲያሚ አሉ ሸይኹ ቀጠሉና ለጾም ደግሞ ማስረጃው ማን ያዘዘን ጾምን እንድንጾም ቢባል ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ጌታችን በሱረቱል በቀራ ቁጥር 183 ላይ ያ አዩሃ አለዚነ አመኑ ይላል። እናንተ በእኔ ጌትነት ያመናችሁ ምእመናን ባሮቼ ሆይ አለ። እናንተ ያመናችሁ ባሮቼ ሆይ ኩቲበ ዐለይኩም አለ። ኩቲበ ተጻፈ፣ ተደነገገ። ዐለይኩም በእናንተ ላይ ምንድነው የተደነገገውና የተጻፈው? አስያም ጾም በእናንተ ላይ ተደነገገ አለ። እዚህ ጋር ኩቲበ ማለት ቢማዕና ፉሪደ ማለት ነው። ፈርድ ሆነ፣ ዋጅብ ሆነ፣ ቅሮት በሌለው መልኩ በእናንተ ላይ ተጽፏል፣ ተደንግጓል። አስያም ጾምን ማለት ነው። ከማ ኩቲበ ልክ እንደተጻፈው እንደተደነገገው በነማን ላይ? አለለዚነ በነዚያ ላይ ሚን ቀብሊኩም ከናንተ በፊት በነበሩት በቀደምት ነቢያት ኡመቶች ላይ ማለት ነው። በእነሱ ላይ ጾሙ እንደተደነገገው በእናንተም ላይ ተደንግጓል። ይሄ ማለት ምን ማለት ነው? አይ አያስፈልግም። ጾም ስረ መሰረት ያለው ዒባዳ ነው ማለት ነው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ የተጀመረ አዲስ አምልኮ ሳይሆን በቀደምት ነቢያቱም ውስጥ የነበረ ዒባዳ ነው። ለምን? አላህ ምን ስላለ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም በእነዚያ ከናንተ በፊት በነበሩት ህዝቦች ላይ እንደተደነገገው ካለ በቀደምት ነቢያቶች ኡመት ላይም ጾም ዋጅብ ነበረ ማለት ነው። የሚለየው አፈጻጸሙ ነው። በቀደምት ነቢያትና በኡመቶቻቸው ላይ ጾም ዋጅብ ነበረ ማለት ግዴታ አንደኛ ረመዳንን ይጾሙ ነበር። የሚጾሙትም አንድ ወር ሙሉ ነበር። ሲጾሙም ከፈጅር እስከ መግሪብ ነበር ማለት አይደለም። አፈጻጸሙ ይዘቱ ቅርጹ ላይ ልዩነት ሊኖር ይችላል። እንደ ወቅቱ እንደ ሸሪዓው አላህ እንደደነገገው ሊጾሙ ይችላሉ። ቁም ነገሩ ምንድነው? ጾም የሚባለው ዒባዳ በረሱል ሰለላሁ ዐለይሂ ወሰለም አዲስ የተጀመረ አይደለም ነው። ድሮም የነበረ የነቢያትም ሸሪዓ ነው ባጭሩ። አፈጻጸሙ እንደ ዘመኑ ሊለያይ ይችላል ማለት ነው። ልክ አሁን ሰላት እንደምንለው ሰላትን የምንሰግደው እኛ የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ብቻ አይደለንም። የቀደምት ነቢያት ኡመቶችም ከነ ነቢያታቸው ከነ ተከታዮቻቸው ይሰግዱ ነበር። ግን በምን መልኩ ነው ሰላቱን የሚፈጽሙት ከተባለ ግዴታ አንደኛ ማለት አይደለም። እኛ ቂብላችን ሐረም ነው፣ ወደ ካዕባ ዞረን ነው የምንሰግደው። የቀደምት ነቢያት ቂብላ ግን ሌላ ሊሆን ይችላል። እኛ በቀን አምስቴ ነው የምንሰግደው። ቀደምት ነቢያት ከተከታዮቻቸው ጋር ግን በዚህ መልክ ላይሰግዱ ይችላሉ። ዋናው ነገር ሰላት የሚባለው ዒባዳ ግን ድሮም ነበረ ነው። ልክ ዒሳ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ እንዳለው ሰላት እንድሰግድ አዞኛል አለ። ኢብራሂም ዓለይሂ ሰላም ረቢ ጀዐልኒ ሙቂመ ሰላቲ ነው ያለው። ጌታዬ ሆይ ሰላትን ደንቡንና ስርዓቱን ጠብቆ ከሚሰግዱት አድርገኝ አለ። እስማዒል ዓለይሂ ሰላም ወካነ ያእሙሩ አህለሁ ቢሰላት ቤተሰቦቹን በሰላት ያዝ ነበር ይላል። Which means ይሄ ማለት ቀደምት ነቢያትም ይሰግዱ ነበር። አፈጻጸሙ ቅርጹ ቢለያይም።
ይዘቱ ግን አለ። ሰላት የሚባል ነገር ለአላህ ይሰገዳል። አሁንም እዚህ ቦታ ላይ ስለ ጾም ሲነግረን አንድ በእኛ ላይ የተጻፈ ግዳጅ የተደረገ ዋጂብ መሆኑን ይነግረናል። ሁለተኛ ደግሞ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም በእነዚያ ከእናንተ በፊት በነበሩት ላይ እንደተጻፈው ሲል ደግሞ በቀደምት ነቢያት ሸሪዓም ላይ ጾም የተደነገገ መሆኑን ይገልጽልናል ማለት ነው። ከኛ ጋራ ወይ በወሩ ወይ በቀኑ ተመሳሳይ ባይሆንም ዓላማና ግቡም አንደኛው ምንድነው? ለዓለኩም ተተቁን አለ። ትጠነቀቁ ትፈሩ ዘንድ አለ። ምን ማለት ነው? ጾምን በማብዛት ለአላህ በመጾም ተቅዋን ማግኘት ይቻላል። አላህን የመፍራትን ልብ ማዳበርና ማግኘት ይቻላል። ምክንያቱም የሰው ልጅ የሚጠግበው ከኔ በላይ ማን አለ የሚለው በትዕቢት የሚወጠረው በጣም የበላ የጠገበ ጊዜ ነው። ከልክ በላይ ስንበላ ከልክ በላይ ስንጠጣ ከኛ በላይ ማንም ያለ አይመስለንም፣ እንኩራራለን። ከሰው በላይ የሆን መስሎ ይታየናል። የተራብክ ጊዜ ግን አቅመ ደካማ መሆንን ያወቅክ ጊዜ ግን ምንድነው የምንሆነው? ራሳችንን ዝቅ አድርገን ነው የምንቀመጠው። ተቅዋን ያመጣል ማለት ነው ጾም በራሱ። ስለዚህም ጾምም በእኛ ላይ እንደተደነገገ ማስረጃ ነው። በተለይ የትኛው ጾም ነው የተደነገገው ለሚለው ያው በሌላ አየት ላይ የረመዳን ወር ብሎ ይገልጽልናል። እዚሁ ሱረቱል በቀራ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ይላል። የረመዳን ወር ማለት ቁርአን የወረደበት ወር ነው። ሁደን ሊናስ ለሰዎች መመሪያ ይሆን ዘንድ፣ ወበይናት ሚነል ሁዳ ወልፉርቃን እውነትን ከውሸት የሚለዩ አንቀጾችና ገላጭ አያቶች የወረዱት በዚህ በረመዳን ወር ነው ይልና ከዛ ምን ይላል? ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ አለ። ከናንተ ውስጥ ይሄን ወር የተጣደ በህይወትና በጤና ያገኘ ሰው ወሩን ምን ያደርገው ይላል? ይጹመው ነው ያለው። ስለዚህ የረመዳን ወር ጾም በጌታ አላህ የታዘዘ ለመሆኑ ማስረጃ ነው። ወደሊሉ ሲያሚ ለሚለውም ግልጽ ማስረጃ ያገኘን መሰለኝ። አሁን የቀረን አምስተኛው ነው። ወደሊሉ ለሐጅ አሉ። ወደ ኪታባችሁ ስትሄዱ ለሐጅ ደግሞ ማስረጃው ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። በሱረቱ አሊ ዕምራን ቁጥር 97 ላይ፣ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 97 ላይ ወሊላሂ አላህ አለው አለናሲ በሰዎች ላይ የደነገገው ማለት ነው። ምንድነው እሱም? ሐጁል በይት የሱን ቤት አስቦ መሄድ መጎብኘት። ሐጅ ማለት ቢማዕነል ቀስድ ብያቸዋለሁ ትላንት። መጎብኘት የአላህን ቤት ለመዘየር እሱ ባዘዘው መልኩ አምልኮን ለመፈጸም አስቦ የመሄድ ስራ ነው ሐጅ የሚባለው። ወሊላሂ አለናስ አላህ በሰዎች ላይ የደነገገው ግዳጅ አለ። ያም ሐጁል በይት የሱን ቤት መጎብኘት አስቦ መሄድ። ግን ለማን ነው ሲባል በሁሉም ሙስሊም ላይ አይደለም ዋጅብ የሆነው። መን ኢስተጣአ ለቻለ ሰው አለ። መን ኢስተጣአ የቻለ ሰው ኢለይሂ ወደዛ ሐጅ ወደሚደረግበት ስፍራ ሰቢላ መንገድን ለቻለ ሰው። መንገድን የቻለ ሲባል ምን ይሟላል ሲሉ ዑለማዎች ሶስት ነገርን ይጠቅሳሉ። እህቶቼ ወንድሞቼ በደንብ አድምጡኝ። ሶስት ነገሮች ከተሟሉ በግለሰቡ ላይ ሐጅ ዋጅብ ይሆናል ማለት ነው። መን ኢስተጣዐ ኢለይሂ ሰቢላ ወደርዛ ወደሱ ጉዞን ለቻለ ሲባል አንድ ጤና ነው። ሰውየው በሽተኛ ከሆነ ሐጅ ማድረጉ ሐጁን በሚያደርገው ጊዜ ጤናው ማለት በጥቅሉ ከታመመ ሐጁን በአግባቡ ለመፈጸም የማያስችለው ከሆነ ምን ሆኗል ማለት ነው? ዋጅብነቱ ከላዩ ላይ ተነስቷል። ጤንነት ወሳኝ ነው። ሁለተኛ የመንገዱ ሰላም መሆን፣ በባህር ላይ የሚሄድ በመኪና የሚጓዝ በመሬት በአየር ላይም ይብረር መንገዱ ሰላም ከሆነ ሽፍታ ከሌለበት ጦርነት ያልተነሳበት ሀገር ከሆነ በእነዚህ በሶስቱ ወይ በአየር ወይ በመሬት ወይ በባህርም ለመጓዝ ሰላም ከሆነ መንገዱ ሰላም መሆኑ ሐጁን እንድንሄድ እንድንፈጽም ይዳርገናል። ሰላም ካልሆነ ግን አሁንም ግዳጅነቱ ይቀራል። ሶስተኛው መስፈርት ደግሞ አቅሙ መቻል አለበት። አቅም ሲባል አንድ እሱን ራሱ ሐጅ ወስዶ የሚያመጣው አቅም ነው። ሁለት ቤተሰብ ያለው ከሆነ ደግሞ ሐጅ ስርዓትን ፈጽሞ እስኪመለስ ቢያንስ ለቤተሰቦቹ ቀለባቸውን መሸፈን መቻል አለበት። እነሱ ተርበው ተጠምተው እነሱን በሚያበላበት ገንዘብ ሐጅ አያደርግምና ማለት ነው። እነዚህ ከተሟሉ ሐጅ ዋጅብ ነው። ወመን ከፈረ ከዚህ በኋላ የካደ ሰው ይላል ሐጅን የማያደርግ ወይንም ደግሞ እኔን አይመለከተኝም ብሎ የሚክድ ካለ ፈኢነላሃ ገኒዩን አላህ የተብቃቃ ነው ይላል። በእናንተ ክህደት አይጎዳም። አላህ የተብቃቃ ነው። አኒል ዓለሚን ከዓለማቱ ነው የሚለው። እንደው ከዓለማቱ ምንም የሚፈልገው ነገር የለም። አላህ በራሱ የተብቃቃ አልገኒይ ነው፣ ሀብታም የሆነ ጌታ ነው። እናንተ የሐጅ ስርዓትን ስላልፈጸማችሁ፣ አላህን ስላልተገዛችሁ አላህ የሚቀርበት የሚጎድልበት ምንም ነገር የለም። ባይሆን ጉዳቱ በእናንተው ላይ ነው። ነገ ትቀጣላችሁ ነው። ዒባዳውን ብትፈጽሙ የምትጠቀሙትም እናንተ ናችሁ። ስለዚህ አላህ ምንም የጎደለበት ነገር የለም። አላህ ከዓለማቱ የተብቃቃ ነው በማለት ይነግረናል ማለት ነው። እንግዲህ አንደኛውን መርተባ የጨረስነው መሰለኝ፣ أركان الإسلام አምስቱ የእስልምና ማዕዘናት የሚለው። ወደ ቀጣዩ ልግባ እህቶቼ እንዲሁም ወንድሞች ከኔ ጋር ናችሁ። المرتبة الثانية ወደሚለው እንሂድ። ከሶስቱ مراتب الدين ከዲን መራቲቦች ወይም ከዲን ደረጃዎች አንዱ አልኢስላም የሚለውን በአላህ ፍቃድ አምስቱን أركان الإسلام ተመልክተናቸዋል ማለት ነው። አሁን ሁለተኛው المرتبة الثانية ወደሚለው እንሂድ። ሁለተኛው ደረጃ ደግሞ ምን የሚለው ነው? አልኢማን ኢማን ነው። ኢማን ማለት እምነት ማለት ነው። ስለ ኢማን ምንነት ወይም ስለ እምነት የተወሰነ ደግሞ እንመለከታለን። وهو ይላሉ ሸይኹ፣ እሱም ኢማን የሚባለው አሉ ማብራሪያ ሲሰጡ بضع وسبعون شعبة አሉ። بضع وسبعون 70 ከምናምን ይደርሳል አሉ። بضع وسبعون 70 ከምናምን ይባላል። شعبة ክፍልፋይና ቅርንጫፍ። የኢማን ክፍሎች የእምነት part ተብሎ የሚጠሩት 70 ከምናምን ይደርሳሉ ነው። ቢድዕ የሚባለው ነገር በአረብኛ ቋንቋ ከ3 እስከ 9 ያለ ቁጥር ነው። ከ3 እስከ 9 ሶስትም ቢድዕ ይባላል። አራትም፣ አምስትም፣ ስድስትም እስከ 9፣ ከ10 ያነሰ ከሁለት የበለጠ ከ3 እስከ 9 ያለ ቁጥር ቢድዕ ተብሎ ይጠራል። እና ኢማን የሚባለው بضع وسبعون 70 ከምናምን ክፍልፋዮች አሉ ሲሉ 73፣ 74፣ 75፣ 76፣ 77፣ 78፣ 79ም ሊሆን ይችላል። በሌላ ሪዋያ በሌላ ሐዲስ ደግሞ بضع وستون የሚል አለ። 70 ሳይሆን بضع وستون 60 ከምናምን፣ ያው ቅድም እንዳልነው 63፣ 64፣ 65፣ 66፣ 67፣ 68፣ 69 ደረጃ ክፍልፋይ part ኦች አሉት ለማለት ነው። ሹዕባ ሲባል ክፋይ ማለት ነው፣ አንድ ጁዝ part። ስለዚህ ኢማን የሚባለው بضع وسبعون شعبة 70 ከምናምን የሚደርሱ ክፍሎች ወይም part ኦች አሉት ኢማን የሚባለው። فأعلاها ትልቁና ከፍተኛው ከነዚህ 70 ከምናምን ከሚደርሱ የኢማን ክፍሎች 70 ከምናምን ከሚሆኑ የኢማን part ኦች ውስጥ ትልቁ ማን ነው ቢባል قول لا إله إلا الله፣ لا إله إلا الله የሚለው ንግግር ነው አሉ። ከ لا إله إلا الله የሚበልጥ ምንም የኢማን ክፍል የለም ማለት ነው። ከ70 ምናምን ክፍሎቹ ሁሉ لا إله إلا الله ትልቁ የኢማን ክፍል ነው ሐዲስ ላይም እንደተገለጸው ማለት ነው። እንደ لا إله إلا الله ትልቅ ደረጃ ያለው እንደ لا إله إلا الله ትልቅ የኢማን ክፍል የለም። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰሃቦችን ጀዲዱ ኢማነኩም አሉ፣ እምነታችሁን አድሱ፣ ኢማናችሁን update አድርጉ አሏቸው። ሰሃቦችም وكيف نجدد አሉ። ረሱል ሰለላሁ ዐለይሂ ወሰለምን ጠየቁ። በምን መልክ ነው ኢማናችንን የምናድሰው፣ update የምናደርገው ምን በመጠቀም ነው ብለው ሲጠይቁ ረሱል ሰለላሁ ዐለይሂ ወሰለም أكثروا من قول لا إله إلا الله፣ لا إله إلا الله የሚለውን ቃል አብዙ አሉ። እንደ ዚክር ተጫወቱ። ስትሄዱ፣ ስትመለሱ፣ ስትቀመጡ፣ የትም ቦታ ስራም ላይ ሁናችሁ ባገኛችሁት አጋጣሚ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله፣ لا إله إلا الله እያላችሁ አብዙት። አንድ ዚክር ነው፣ በተናገራችሁ ቁጥር ይጻፋል። ما يلفظ من قول إلا لديه رقيب عتيد እንዳለው ጌታችን ሰውየው በአንደበቱ አንዲትም ቃል አይናገርም፣ እርሱ ዘንድ ተቆጣጣሪና ተመልካች የሆኑ መላእክቶች ንግግሩን ቢዘግቡ እንጂ ብሏል። እንደ ዚክር ይጻፍልናል። ሁለተኛ ኢማንንም ያድሳል፣ ያስታውሰናል። ምክንያቱም لا إله إلا الله ማለት لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትል ምስክርነት ስለሆነች ይሄን لا إله إلا الله ሁሌ መዘከራችን የተፈጠርነው ለዒባዳ መሆኑ፣ ሁሌም አላህን ከማምለክ መቦዘን እንደሌለብን፣ በዚህ ምድር ላይ ለኛ ትልቁ ስንቃችን ፈጣሪ አምላካችንን አላህን በብቸኝነት ማምለክ እርሱን ብቻ መገዛት እንደሆነ ማስታወሻ alarm ነው ማለት ነው። Alarm ነው።
ቀጠሮ እንኳን ኖረን ያንን ቀጠሮ ረስተን የሞላነው የሞባይላችን alarm ቢጮህ ትዝ ይለናል አይደለ? አሃ በዚህ ሰዓት ለካ እንትናን ቀጥሬው ነበር ነው። ላኢላሃ ኢለላህ መላሳችን ላይ ሁሌ መደጋገሙ እኛ የተፈጠርነው ላኢላሃ ኢለላህን በተግባር ልናኖረው መሆኑን እናውቃለን፣ እናስታውሳለን። ደግሞም ትልቁ የኢማን ክፍል ነው የተባለው፣ ፈአዕላሃ ነው የተባለው። ከፍተኛው 70 ምናምን ከሚደርሱ የኢማን ክፍሎች ውስጥ ጣራ ላይ ያለው top ደረጃ ላይ የሚቀመጠው ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ የሚለውን ነው። ኢማንን ያድሳል ከተባለ ላኢላሃ ኢለላህ ማብዛት አለብን። ሁለተኛስ የኻቲማ ጉዳይ ረሱል ሰለላሁ ዐለይሂ ወሰለም መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለል ጀና ብለዋል። የመጨረሻ ንግግሩ ዱንያን ሲሰናበት ላኢላሃ ኢለላህ ብሎ የሞተ ሰው ጀነት ገባ ነው ያሉት። ይገባል አላሉም፣ ገብቷል ነው ያሉት። Already በቃ ከመግባት ምንም ቅሮት የለውም ነው። ታዲያ መጨረሻችንን አላህ ሑስነል ኻቲማችን አላህ ያብጀው፣ እኛም እንዲስተካከልልን እንዲያምርልን የመጨረሻ ንግግራችን ላኢላሃ ኢለላህ እንዲሆን ምንድነው ሰበቡ ሲባል አንደኛ ዛሬ በዚክር መኖር አለብን። ላኢላሃ ኢለላህ ዛሬ ከዘከርነው ዛሬ ካበዛነው ኻቲማችንም ላይ ይመጣልናል። ብዙ ጊዜ የስዑዲ ዳዒዎችን ካያችሁ፣ አረብኛ ዳዕዋቸውን ከሰማችሁ በመኪና አደጋ በበሽታ የሚሞቱ ሰዎችን ሐኪም ቤት ላይ ዶክተሮች ላኢላሃ ኢለላህ ተልቂን ሲያረጓቸው፣ ላኢላሃ ኢለላህ በሉ ሲሏቸው ከፊሎቹ አላህ ወፍቋቸው የሚሉት፣ ከፊሎቹ ደግሞ እየዘፈኑ ሩሃቸው የሚወጣ፣ ከፊሎቹ ደግሞ ብር እየቆጠሩ ባንደበታቸው የሚሞቱ እንዳሉ ገጠመኞቻቸውን ለነዚህ ዳዒዎች ሲናገሩ ዳዒዎቹ ይነግሩናል። በምን ምክንያት ነው ብለን ቤተሰቦቹን ስንጠይቅ ይላሉ ሙዚቃ ሀያቱ ነበር። በቃ መኪናም ሲነዳ ሲያርፍም ቤትም ሲተኛ ሙዚቃ ነው የሚሰማው፣ እንቅልፍም የሚወስደው በሙዚቃ ነው። ሲነሳም እንደዚሁ ሙዚቃ ነበር የሚያዳምጠው። ይኸው ሊሞት አካባቢ ላኢላሃ ኢለላህ በል ተባለ፣ አልተወፈቀም፣ እየዘፈነ ሞተ። ሰው የሚሞተው በኖረው ሁኔታ ነው ማለት ነው። በሞተበት ሁኔታ ደግሞ ይቀሰቀሳል እንደገና የቂያም ቀን። ብር ላይም እንደዚሁ ደግሞ ቀልቡ ሀም ገሙ ዱንያ የሆነ ብር እየቆጠረ 30 40 እያለ ይሞታል። እኛ ደግሞ አላህ ወፍቆን በአንደበታችን ላኢላሃ ኢለላህን ምንዘክር ከሆነ፣ ላኢላሃ ኢለላህን ምናበዛ ከሆነ ኻቲማችንንም አላህ ሊያበጅልን ይችላል። ለዚህ ነው ላኢላሃ ኢለላህ ከኢማን ክፍል ትልቁ ተብሎ የተጠቀሰው ማለት ነው። አላህ ኻቲማችንን ያስተካክለው። እንዘክር፣ ላኢላሃ ኢለላህን እናብዛ። ወአድናሃ አለ። ከዛም ቀጠሉና ዝቅተኛው ደግሞ 70 ከምናምን ተብለው ከሚጠሩ የኢማን part ኦች የኢማን ክፍሎች ውስጥ ዝቅተኛው ምንድነው? ኢማጠቱ ለአዛ፣ ኢማጠቱ ማስወገድ ነው፣ ማንሳት ነው። ምንን? አልአዛ የሚያውክን ነገር የሚያስቸግርን ቆሻሻን ማለት ነው። ከየት? አኒት ጠሪቅ ከመንገድ ላይ ሰዎች ከሚተላለፉበት ከመንገድ ላይ አዛ የሚያረግ የሚያውክን የሚያስቸግር ቆሻሻን ኢማጣ ማስወገድና ማንሳት ነው። እሱም የኢማን ክፍል ነው፣ አጅር አለው። ለምሳሌ አንቺ ወደ ሱቅ እየሄድሽ እያለ በቃላ ዕቃ ልትገዢ ስትሄጂ ወይ አንተ ስትሄድ የሙዝ ልጣጭ መንገድ ላይ ብናገኝ ወይ የተሰባበረ ጠርሙስ ብናገኝ ምናልባት አንድ ሰው ተንሸራቶ ሊወድቅና ሊጎዳ ይችላል። ወይ ደግሞ በተሰባበረው ጠርሙስ እግሩ የሚጎዳ ደም የሚፈሰው ሊኖር ይችላል በማለት ኸይርን አስበን ወደ አንድ ጥግ ቱቦም ላይ ይሁን ጉድጓድ ላይ አንስተን አስወግደነው ብንጥለው ይሄም የኢማን ክፍል ነው፣ አጅር አለው፣ አላህ ዘንድ እንመነዳበታለን። ለምን የኢማን ክፍል ሆነ? የጌታችንን ትእዛዝ ተቀብለን አምነንበት ነው። ለምን ሰው ይጎዳል ብለን ነው። ስለዚህ ዝቅተኛ የሚባለው ኢማጠቱ ለአዛ አዛን ወይም የሚያውክ የሚያስቸግርን ነገር ማስወገድ ነው። አኒ ጠሪቅ ከመንገድ ላይ ከሰዎች መተላለፊያ ላይ ማለት ነው። ወልሐያኡ ሐያ ማድረግም ደግሞ አሉ ሐያ ማድረግ በራሱ ሹዕበቱን ክፍል ነው፣ አንድ part ነው። ሚነል ኢማን ከኢማን ውስጥ ለራሱ አንድ part አለው። ሐያ ማድረግ ከበሬታ መኖር ማለት ነው። ሐያ ማድረግ ማፈር ማለት አይደለም፣ shame መያዝ ማለት ሳይሆን ሐያ ማድረግ። ምናልባት በሌላ ጊዜ ሐያ የሚለውን ዘርዘር ያለ ማብራሪያውን ይዤላችሁ ልመጣ እችላለሁ። ሸይኹ ይህንን ከገለጹ በኋላ ምን አሉ? ቀጥለው ወአርካኑሁ ሲተቱን አሉ። ልክ أركان الإسلام خمسة እንዳልነው አሁን ደግሞ ኢማን ላይ ልንገባ ነው። أركان الإيمان ستة أن تؤمن بالله وملائكته وكتبه ورسله وتؤمن واليوم الآخر وتؤمن بالقدر خيره وشره።
እነዚህ ስድስቱ ናቸው። وأركانه ማዕዘናቶቹ ستة ስድስት ናቸው። كما في الحديث ልክ ሐዲስ ላይ እንደመጣው አሉ። ጅብሪል عليه السلام ረሱል صلى الله عليه وسلم ዘንድ መጥቶ أخبرني عن الإيمان ስለ ኢማን ንገረኝ፣ ስለ ኢማን ንገረኝ አላቸው። ኢማን ምንድን ነው ባላቸው ጊዜ ምን አሉት? እሳቸውም ኢማን ማለት አሉ أن تؤمن بالله በአላህ ልታምን ነው፣ وملائكته በመላእክቱ ልታምን ነው፣ وكتبه በመጽሐፍቱም ልታምን ነው፣ ورسله በመልእክተኞቹም ልታምን ነው፣ واليوم الآخر በመጨረሻውም ቀን ልታምን ነው፣ وتؤمن بالقدر በውሳኔም ልታምን ነው፣ خيره وشره ጥሩም መጥፎም ከአላህ ዘንድ ቀድሞ የተወሰነ መሆኑን ልታምን ነው ብለው ይሄን ስድስት የእምነት ማዕዘን ነገሩት። አሁን የመጀመሪያውን እንየው። أن تؤمن بالله በአላህ ልታምን ነው አሉት። ምን ማለት ነው በአላህ ማመን? የዓቂዳ ዑለማዎች ያው የተለያየ ክፍልፋይ ይሰጡታል። በአላህ ማመን ሲባል ይላሉ يتضمن أربعة أشياء አራት ነገር በውስጡ ይታቀፋል ይላሉ። አራት ነገር በውስጡ ይታቀፋል። እኛ ሙስሊሞች በአላህ እናምናለን ስንል አራት ነገሮችን በውስጠ ታዋቂነት እናጸድቃለን ማለት ነው። ማን ናቸው እነዚህ አራት ነገር ሲባል الإيمان بوجوده سبحانه وتعالى፣ አንደኛ የጌታችን ውጁድ መኖርን ህልውናውን አምነን እንቀበላለን። አዎ አላህ አምላክ ነው፣ ጌታ ነው፣ መኖሩ የተረጋገጠ ነው። ምናባዊ አይደለም፣ ግምታዊ አይደለም። እንደው ምናልባት አላህ የሚባል አምላክ ካለ ብለን በጥርጣሬ የተቀበልነው አይደለም። የአላህ መኖር ምንም የማያጠራጥር ተጨባጭ የሆነ የዓለማችን እውነታ ነው፣ reality ነው። የአላህን መኖር እንቀበላለን። ቁርአን እንደተናገረው ذلك بأن الله هو الحق ብሏል። አላህ አልሐቅ ነው፣ መኖሩ የተረጋገጠ ነው፣ ምንም የሚያጠራጥር አይደለም ማለት ነው። ሁለተኛስ الإيمان بربوبيته سبحانه وتعالى አላህ አለ ብቻ ብለን ሳይሆን የምናምነው በተጨማሪም የዓለማት ሁሉ ጌታ ነው ብለን እናምናለን። ዓለማትን የፈጠረ፣ ለእያንዳንዱ ነገር ህልውና የሰጠ፣ ሁሉንም ነገር ካለመኖር ወደ መኖር ያመጣ፣ በዓለሙም ላይ የነገሰ፣ ዓለማቱን የፈጠረ ብቸኛ ጌታ ነው። አላህ ብቻ ነው የዓለም ጌታ። ከአላህ ሌላ ጌታ የለም። ከአላህ ሌላ ፈጣሪ የለም። ከአላህ ሌላ በዓለም ላይ የነገሰ ንጉስ የለም። ይሄ የጌትነቱ መገለጫ ነው። አላህ ዓለማትን የፈጠረ ነው። አልሐምዱሊላሂ ረቢል ዓለሚን የዓለማት ጌታ ለሆነው ለአላህ ምስጋና ይገባው ነው የምንለው። አላሁ ኻሊቁ ኩሊ ሸይ ይላል። አላህ የሁሉ ነገር ፈጣሪ ነው ይላል። ሁሉን የፈጠረ እሱ ነው። እንደዚሁም በዓለሙም የነገሰው አላህ ብቻ ነው። ወሊላሂ ሙልኩ ሰማዋቲ ወልአርዲ ወማ በይነሁማ ይላል። የሰማያት የምድር በመካከላቸው ያለ ሁሉ ንግስና የአላህ ነው በማለት አላህ የዓለሙን ንጉስ መሆኑንም ይገልጻል ማለት ነው። ዓለምን ከፈጠረ በኋላ አልተወም ማለት ነው። ንጉስ ሆኖም እየመራ ነው ማለት ነው። ንጉስ መሆን ብቻም አይደለም፣ ለእያንዳንዱ የሚያስፈልገውን ሪዝቅም ሲሳይም ኃላፊነትን ወስዶ እያበላ እያጠጣ ነው። በሉ እኔ ፈጥሬያችኋለሁ፣ ህይወት ሰጥቻችኋለሁ፣ ይሄን ከሰጠኋችሁ አይበቃችሁ? በሉ ለቀረው ለሪዝቃችሁ እራሳችሁን ቻሉ አላለም አላህ። ሪዝቁንም ልክ እንደፈጠርኳችሁ ኃላፊነቱን ወስጄ ማብላት ማጠጣቱም የኔ ግዳጅ ነው ነው ያለው። ስለዚህም አላህ ሱረቱ ሁድ ቁጥር 6 ላይ ምን አለ? وما من دابة في الأرض إلا على الله رزقها ነው ያለው። መሬት ላይ አንዲትም ተንቀሳቃሽ የለችም ሲሳይዋ በኔ በአላህ ላይ የተመደበ ቢሆን እንጂ አለ። እኔ አላህ ኃላፊነቱን ወስጄ የማበላት የማጠጣት የማሳድጋት ብትሆን እንጂ ከኔ ተገልላ ሲሳይዋን ራሷን በራሷ የምትችል አንዲትም ተንቀሳቃሽ ዱንያ ላይ የለችም። ከሰውም ይሁን ከጂኒ፣ ከእንስሳዎችም ይሁን ወይም ከበራሪ፣ ከነፍሳቶችም ይሁን ከተሳቢዎች፣ ከእጽዋት ጎራም ይሁን ከየትኛውም ማንኛውም ተንቀሳቃሽ የሆነ ነገር ሁሉ በኔ ሪዝቅ ነው እየኖረ ያለው፣ ኃላፊነቱ የኔ ነው፣ አበላለሁ አጠጣለሁ ነው ያለው። እስቲ አግዙኝ፣ ቢያንስ መብላት መጠጣቱን ኃላፊነቱን ውሰዱልኝ አላለም። አላህ የመፍጠርን ኃላፊነት ወስዶ ብቻውን እንደፈጠረን የማብላት የማጠጣት የማሳደጉን ኃላፊነት ወስዶ ብቻውን የሚያበላ ብቻውን የሚያጠጣ አሳዳጊ ጌታ ነው። ታዲያ ምንድነው የኛ ድርሻ?
እኛ ላይ የተጣለው ኃላፊነት ምኑ ነው ሲባል ዒባደቱሁ ዐዘ ወጀል፣ አላህን ማምለክ ብቻ ነው። በቃ ተገዙኝ ነው ያለው፣ አምልኩኝ ነው ያለው እንጂ የምትበሉትና የምትጠጡትን አስባችሁ ተጨነቁ አላለም። ለዚህ ነው ለረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለው? ወአሙር አህለከ ቢሰላቲ አለ። ተመልከቱ፣ ቤተሰቦችህን በሰላት እዘዛቸው ለጌታህ እንዲሰግዱ። ወስጠቢር ዐለይሃ አለ፣ በሷም ላይ ጽና፣ ሁሌም ጌታህን ተገዛ። ላ ነስአሉከ ሪዝቃ አለ፣ ሲሳይን ግን እንድትችል አልጠይቅህም አለ። ላንተም ለቤተሰብህም ስለምታበላው ስለምታጠጣው ትጨነቅ ዘንዳ ግን ኃላፊነቱን ላንተ አልሰጥህም። ታዲያ ማን ነው የሚሰጠው? ነሕኑ ነርዙቁከ አለ፣ እኔው እሰጥሃለሁ፣ እኛው እንመግብሃለን ነው ያለው። አላህ ያዘዘን ምንድን ነው ማለት ነው? ዒባዳ ላይ ነው እንጂ ሲሳዩ ላይ አይደለም። ሙሉ ኃላፊነቱ የኔ ነው ነው ያለው። አንችልማ ከአላህ ተገልለን ራሳችንን በራሳችን ችለን እምንጠጣውን መጠጥ እናዘጋጅ ብንል ከየት እናመጣዋለን? ከላይ ካልዘነበ፣ ከመሬት ካልበቀለ፣ እጽዋት ካልወጣ ከየት ምግብ መስራት እንችላለን? ወይ የእንስሳት ተዋጽኦ ነው። አላህ የፈጠራቸውን እንስሳት ሐላል የተደረጉትን እያረድን ነው ስጋቸውን ጠብሰን የምንበላው፣ ወተታቸውን አልበን የምንጠጣው። እንስሳትን አላህ ባይፈጥርልን፣ ከላይ ውሃን ባያወርድልን፣ ከታች እጽዋትን ባያበቅልልን ምን እንበላ ምን እንጠጣ ነበር? ስለዚህ ሲሳያችን የተቻለው በወላጆቻችን ሳይሆን በጌታችን በአላህ ነው። አላህ መኖሩን ብቻ ሳይሆን የምናምነው ጌትነቱንም አምነን ተቀብለናል። የዓለም ጌታ፣ የዓለም አስተናባሪ፣ የዓለም ንጉስ ነው ማለት ነው። ይሄ ሁለተኛ ነው። ሶስተኛ አልኢማኑ ቢአስማኢሂ ወሲፋቲሂ፣ በስሞቹና በባህሪያቱም እናምናለን። አላህ ብዙ መለኮታዊ ስሞች አሉት፣ ብዙ ባህሪያቶች አሉት። በባህሪያቱም ሆነ በስሙ ግን ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል አንዳችም የለም። አምሳያ የሌለው unique የተለየ ጌታ መሆኑን አምነን እንቀበላለን። ብዙ ስሞች አሉት። 99ኙ በሐዲስ የተጠቀሱት ናቸው። የጌታችን ስሞች ግን 99 ብቻ ናቸው ማለት አይደለም። 99 መለኮታዊ ስም እንዳለው ግን እናምናለን። አላህ አራህማን ነው፣ አራሂም ነው፣ አልመሊክ ነው እያለን ስሞቹን አምነን ተቀብለናል። ባህሪያቱንም። የጌታችን ስም ከኛ የሚለየው ምንድን ነው? የጌታችን ስም ባህሪውን ነው የሚገልጸው። ስሙ ስራውን ነው የሚገልጸው። በሌለው ባህሪ በሌለው ስራ አላህ በስም አይጠራም፣ ባዶ ስም ብቻ። አራህማን የተባለው ለእኛ የሚያዝን ጌታ ስለሆነ ነው። አልመሊክ የተባለው በዓለም ላይ የነገሰ ንጉስ በመሆኑ ነው። አሰሚዕ የተባለው የባሮቹን ዱዓ የሚሰማ ምላሽ የሚሰጥ ጌታ ስለሆነ ነው። አልበሲር የተባለው ዓለማቱን የሚመለከት የሚቆጣጠር ተመልካች ጌታ ስለሆነ ነው። አልዓዚዝ የተባለው አሸናፊ ስለሆነ ምንም ያቅተው ስለሌለ ነው። እያንዳንዱ ስሞቹ ባህሪውንም ስራውንም ይገልጻሉ። የኛ ስም ግን ዓለሚያ ብቻ ነው፣ ለመለያ ነው። ሳዲቅ ተብዬ እጠራለሁ። ለምንድን ነው ይሄ ስም የወጣልኝ? ከሌሎች ታናናሽ ወንድሞቼ ወይ ታላቆች ወይ ከጎረቤትና ከሌሎች ሰዎች እኔ ተለይቼ እንድታወቅበት በዚህ ስም ስጠራ አቤት እንድል ብቻ ነው። አለቀ በቃ፣ መለያ ነው። ባህሪን አይገልጽም። ስሜ ሳዲቅ ሆኖ በባህሪዬ ግን የለየልኝ ውሸታም ልሆን እችላለሁ። ቀጣፊ አታላይ ልሆን እችላለሁ አላህን ካልፈራሁኝ። ስሜ ግን ማን ነው? ሳዲቅ ነው። እሷ ደግሞ ስትጠራ ጀሚላ ትባላለች። ስራዋ ግን አስቀያሚ ሊሆን ይችላል። ስሟ ግን ጀሚላ ውቢቷ ተብላለች። ውብ የተባለችው በመልኳ ወይ ስራዋ ያማረ ስለሆነ አይደለም፣ ቤተሰብ ስላወጣላት ነው። የሰዎች ስም ምንድን ነው ማለት ነው? ስማቸው ዓለምያ ነው። ማንነታቸውን ብቻ ለመለያነት የምንጠቀምበት ነው። የጌታችን ስም ግን ባህሪውንም ስራውንም ነው የሚገልጸው። በሌለው ባህሪ በሌለው ስራ አላህ አይጠራም። ለምን? ስሞቹ ሁሉ የባህሪውና የስራው ነጸብራቅ በመሆናቸው ነው። ያው እንዲገባችሁ ብዬ ነው። ስለዚህ አላህ በእነዚህ ሚስቶችና አንተ አሳሳትከኝ፣ አላህ ሂዳያ ይስጥ። ስንት ሚስቶት አለው ይለኛል። አሁን ስለ ሚስት ብዛት ምንም አያደርግልህም። ትምህርቱን ተከታተል እና ጌታ አላህ ስሞች ባህሪያት እንዳሉት አምነን እንቀበላለን። አራተኛ አልኢማኑ ቢኡሉሂየቲላሂ ተዓላ፣ አምልኮ የሚገባው ጌታ መሆኑንም እናምናለን። አላህ ፍጹም አምልኮ የሚገባው እሱ ብቻ ነው፣ ከሱ ውጭ የሚመለክ ሌላ የለም ብለን አምነን ተቀብለናል ነው። ይሄ ከስድስቱ የኢማን ማዕዘናቶች አንቱእሚነ ቢላሂ በአላህ ልታምን ነው የሚለው ማብራሪያ ነው ማለት ነው። እንቀጥል፣ ወደ መጽሐፋችሁ ተመለሱ። ወመላኢከቲሂ በመላእክቱም ልታምን ነው።
ሁለተኛው የኢማን ክፍል በመላእክት ማመን ማለት ምን ማለት ነው? አናመልካቸውም፣ አምልኮ አይገባቸውም፣ የችግር ደራሻችን ብለንም አንማጸናቸውም፣ ቀናትንም ከፋፍለን በስማቸው ቀን አንሰጣቸውም። ግን በመላእክት እናምናለን ስንል ምን ማለታችን ነው? አላህ ከብርሃን የፈጠራቸው ከኑር ያዘጋጃቸው መለኮታዊ ቅን አገልጋዮች፣ የአላህን ትዕዛዝ በአግባቡ የሚፈጽሙ፣ ሁሌም አላህን በማምለክ ትዕዛዙን በመፈጸም የዒባዳ ተግባር ላይ የተሰማሩ፣ ለአፍታ ያክል እንኳን ከጌታቸው ትዕዛዝ የማያፈነግጡ፣ እሱን ፈጽሞ የማያምፁ መንፈሳዊ ንጹሃን ፍጥረቶች አሉት ብለን እናምናለን ማለት ነው። በጥቅሉ በመላእክት እናምናለን። የመላእክትን መኖር አካላቸውን በአይነ ስጋችን ባናይም የፈጠራቸው ጌታ አላህ ግን በቃሉ ስለነገረን አምነናል። ክንፍ እንዳላቸው እናምናለን። አላህ ክንፍ እንደሰጣቸው በቁርአን ነግሮናል። መንፈሳዊ ፍጥረት ናቸው። ከኑር ነው የተፈጠሩት። ከብርሃን እንደተፈጠሩ በሐዲስ ስለተነገረን ከብርሃን መፈጠራቸውን እናምናለን። ስራቸው ሁሌም አላህን መገዛት ነው። ሁሌም አላህን ሱብሓነሁ ዩሰቢሑነ ለይለ ወነሃር ላ የፍቱሩን እንዳለው ቀንም ሌሊትም አላህን ማጥራት፣ አላህን መዘከር፣ ማወዳስ ነው። አያቆሙም፣ አያቋርጡም ማለት ነው። ስለዚህ በዚህ ተግባር ላይ የተሰማሩ መላእክቶች እንዳሉት እናምናለን። ወኩቱቢሂ በመጽሐፍቶቹም እናምናለን። ቀደምት መለኮታዊ መጽሐፍት አላህ ለሙሳ ዓለይሂ ሰላም ተውራትን ሰጥቶታል። ለዳውድ ዓለይሂ ሰላም ዘቡርን ሰጥቶታል። ለዒሳ ዓለይሂ ሰላም ኢንጂልን ሰጥቶታል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአንን ሰጥቷቸዋል። ኢብራሂምም ሱሑፍ አለው። ሌሎችም ነቢያቶች ወማ ኡቲየ ነቢዩነ ሚን ረቢሂም በሚለው በጥቅሉ ከአላህ ዘንድ ለሰዎች መመሪያ የሆኑ ዘንድ በወረዱ መለኮታዊ መጽሐፍቶች እናምናለን። ወሩሱሊሂ በመልእክተኞቹም እናምናለን። አላህ ከሰው ልጆች መካከል ሰዎችን መርጦ የመረጣቸውን ሰዎች ነቢያትና ሩሱሎች አድርጎ የነብይነትና የመልእክተኝነትን ማዕረግ ሰጥቶ ወደ ህዝቦቻቸው ልኳቸዋል። እኛ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ብቻ ሳይሆን በቀደምት ነቢያትም መልእክተኞችም እናምናለን፣ አንክድም። በእያንዳንዳቸው ነብይነት ረሱልነት ማመን ግድ ነው። ቁርአን ትምህርት እንዲሆነን ብሎ 25ቱን በቁርአን ላይ ጠቅሶልናል። 25 ነቢያትና ሩሱሎች ግን አጠቃላይ አልተገለጹም። እንደውም በሐዲስ ላይ እንደመጣው 124,000 ይደርሳሉ ነው የተባሉት ነቢያቶቹ። ነገር ግን ቁርአን ላይ የተጠቀሱት 25ቱ ለናሙና ትምህርት እንዲሆነን ነው። እኛ በሁሉም ነቢያት በሁሉም ሩሱሎች እናምናለን። ነብይ ናቸው። ከአላህ የወረደላቸውን ራእይ በታማኝነት ለህዝቦቻቸው አድርሰዋል። ግዳጃቸውን ተወጥተዋል። አምነን ተቀብለናል። ሰላም በሁሉም ላይ ይሁን። ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን እንዳለው ይሄን እንቀበላለን፣ ግን አናመልካቸውም። አምስተኛ ወልየውሚል አኺሪ በመጨረሻ ቀን ማመን። ያው ሰሞኑን ማክሰኞና ሮብ የጀመርኩላችሁ ፕሮግራም ማለት ነው። ወልየውሚል አኺር በመጨረሻው ቀን ከሞት በኋላ ዳግም መቀስቀስ ባለበት በፍርዱ ቀንም እናምናለን። ሞተን አፈር ሆነን አንቀርም፣ እንቀሰቀሳለን፣ በጌታችን ፊት ለፍርድ እንቆማለን። ይሄንንም እናምናለን። ስድስተኛ ወቱእሚነ ቢልቀደሪ በቀደርም ልታምን ነው አሉ። በውሳኔ ምን አይነት ኸይሪሂ ወሸሪሂ መልካሙም መጥፎውም በዚህ ዓለም ላይ የሚከናወን የሚሆን ማንኛውም ነገር በጠቅላላ አስቀድሞ የተቀደረ አላህ ዘንድ የተወሰነ መሆኑን ማመን አለብን። ረሱል ሰለላሁ ዐለይሂ ወሰለም ኢነላሃ ቀደረ መቃዲረ አልኸላኢቂ ቀብለ አን የኽሉቀ ሰማዋት ወልአርድ ቢኸምሲነ አልፈ ሰና አሉ። አላህ የፍጥረታትን ውሳኔ የፍጥረታትን ዕጣ ፈንታ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት ወስኖ ጨርሶታል አሉ። ከ50,000 ዓመት ሰማይ ምድር ከመፈጠር። እኛ በቀዳወል ቀድር እናምናለን። ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ ሁሉንም ነገር ቀድሞ በታወቀና በተወሰነ ልክ ፈጠር ነው ስላለ በቀዳ ወልቀድርም እናምናለን። በተለይ ይሄን የቀዳ ወልቀድር ጉዳይ አንዳንድ ሰዎች ከነፃ ምርጫ ጋር ስለሚያገናኙት ሁሉ ነገር ቀድሞ የተጻፈ የተወሰነ ከሆነ ለምን እኛ ተራ በምንሰራው ስራ እንቀጣለን? ለምን እንጠየቃለን? ሰውስ ነፃ ምርጫ ነፃ ፍቃድ አለው ማለት ምን ትርጉም አለው የሚል ጥያቄ ስለሚያነሱ አላህ እድሜና ጤና ከሰጠን በመጨረሻው ቀን ማመን የሚለውን ርዕስ ከጨረስኩላችሁ በኋላ ኢንሻአላህ በቀዳ ወልቀድር ማመን የሚለውን በዝርዝር ኢንሻአላህ እንናገራለን ወደፊት ማለት ነው። ስለ ቀዳ ወልቀድር። አሁን ወደ ኪታቡ እንመለስ። እነዚህ ስድስቱ አንድ ላይ ተደምረው አርካኑል ኢማን ይባላሉ። ስድስቱ የእምነት ማዕዘናት والدليل አሉ ሸይኹ ማስረጃውም على هذه الأركان الستة ለነዚህ ለስድስቱ ማዕዘናት ማስረጃም ካስፈለገ قوله تعالى እንዲህ የሚለው የአላህ ቃል ነው። ምን ይላል ጌታችን በሱረቱል በቀራ ቁጥር 177? ليس البر ይላል ከመልካም ስራ አይቆጠርም ይላል። أن تولوا وجوهكم ፊቶቻችሁን ማዞራችሁ ወዴት? قبل المشرق ወደ ምስራቅ አቅጣጫና والمغرب ወደ ምዕራብ አቅጣጫ ፊቶቻችሁን ማዞሩ በራሱ መልካም ስራ አይደለም። ምን ማለት ነው? ሰበበ ኑዙሉ መጀመሪያ ይሰገድ የነበረው ወዴት ነበር? ወደ በይቱል መቅዲስ ነበር አይደለ? ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ ሆነው ለ16 ለ17 ወር ወደ በይቱል መቅዲስ ዞረው ሰግደዋል። ከዛ በኋላ ደግሞ በጌታቸው ትዕዛዝ ወደ ካዕባ እንዲያዞሩ ተደረገ። አንዳንዶች ጥያቄ ማንሳት ጀመሩ። ምንድነው አንድ ጊዜ ወደ ቤተል መቅዲስ አንድ ጊዜ ወደ ካዕባ ተዙሮ የሚሰገደው ሲሉ ጌታችን ምላሽ ሰጣቸው። ቁም ነገሩ አቅጣጫው አይደለም ለማለት ነው። ወዴትም ዙራችሁ ስገዱ፣ ትእዛዙ ግን ከላይ ከመጣ የጌታችሁን ትእዛዝ ማለት ነው አሜን ብላችሁ ሰምተናል ታዘናል ብሎ መቀበል እንጂ ቁም ነገሩ አቅጣጫው ላይ አይደለም ብሎ ሊያስተምራቸው ለይሰል ቢር አለ፣ መልካም ስራ አይደለም። ምን አንትወሉ ውጁሃኩም ፊቶቻችሁን ማዞራችሁ በስግደት ሰዓት ቂበለል መሽሪቂ ወደ ምስራቅ አቅጣጫና ወልመግሪቢ ወደ ምዕራብ አቅጣጫ ማዞራችሁ አይደለም ማለት። ወደ ምስራቅም እንዙር ወደ ምዕራብ ቁም ነገሩ ያለው ምስራቅ ወይም ምዕራብ መሆኑ ላይ ሳይሆን ወደዛ ዞረን እንድንሰግድ ያዘዘን ጌታ ላይ ነው። ትእዛዙ ከየት መጣ ነው እንጂ ማለት ያለብን አንዴ ወደዚህ ለምን ይሰገዳል፣ አንዴ ወደዛ ለምን እንላለን። ማን ነው ያዘዘን ነው መጀመሪያ። አላህ ከሆነ የአቅጣጫዎች ሁሉ ጌታ የአቅጣጫዎች ሁሉ ባለቤት ነው። ወደ ፈለገው ይዘዝ እሺ ማለት ከኛ ይጠበቃል። ቁም ነገሩ እሺታው ላይ ነው፣ አቅጣጫው ላይ አይደለም። አሁን ብዙ ጊዜ ካፊሮች ጥያቄ ሲያነሱ ከሰማችሁ ለምንድን ነው ወደ ካዕባ ዞራችሁ የምትሰግዱት? የእናንተ ጌታ ካዕባ ብቻ ነው ወይ ያለው? አምላክ በሁሉም ቦታ አለ የምትሉ ከሆነ ለምን በፈለጋችሁት አቅጣጫ ዞራችሁ አትሰግዱለትም ይሉናል አይደል? በመጀመሪያ ደረጃ ወደ ካዕባ ራሱ ዙራችሁ ስገዱ እኮ የሚለው የጌታችን ትእዛዝ ነው። እኛ የታዘዝነው ሰላት ስገዱ ብቻ ሳይሆን ወዴት ዞረን እንኳ ራሱ መስገድ እንዳለብን ጌታችን ነው ያዘዘን። ልክ ሰላቱን እሺ እንደምንለው ሁላ ያዘዘንን የስግደት አቅጣጫ ቂብላን ራሱ እሺ ማለት ራሱን የቻለ አምልኮ ነው። ከካዕባ ጋር ጉዳይ የለንም። ካዕባ እኮ ድንጋይ መሆኑን እናውቃለን። ቁም ነገሩ ምንድነው? ወደዛ ካዘዘን ጌታ ነው። ጌታችን ካዘዘን ለምን በጀርባችሁ ተኝታችሁ ስገዱ አይለንም። ከኛ የሚጠበቀው እሺ ነው። ፊት ለፊት ተደፍታችሁ ስገዱ ይበለን፣ እሺ ነው። ጉድጓድ ውስጥ ግቡ ይበለን። ምን ይጠቅምሃል አንተ ሜዳ ላይ እንስገድልህ ብለን አንቃወመውም። እሱ ጉድጓድ ውስጥ ያለበት የራሱ ጥበብ አለው። ከኛ የሚጠበቀው እሺ ነው አይደል? ወደ ካዕባም ዙሩ ብሎ ያዘዘን ይሄው ጌታ ነው። አሁንም እዚህ ጋር የቂብላ ቅየራ ጉዳይ ጥያቄ ሲያነሱ ከመልካም ስራ የሚደረገው ወደ ምስራቅ መዞሩ ወይ ወደ ምዕራብ መሆኑ አይደለም። ዋናው ነገር የአላህን ትዕዛዝ ማክበሩ ነው ብሎ መለሰላቸው። ከዛም ወላኪነል ቢራ አለ፣ ነገር ግን መልካም ስራ ብሎ ማለት አለ መን አመነ ቢላህ በአላህ ያመነ ሰው ነው አለ። በአላህ የማመን እምነት ነው መልካም ስራ። ወልየውሚል አኺር እንዲሁም በመጨረሻው ቀን። ተመልከተውን ከስድስቱ የአርካኑል ኢማን እየተጠቀሰ ነው ማለት ነው። አንድ መን አመነ ቢላህ በአላህ ያመነ፣ ወልየውሚል አኺሪ በመጨረሻ ቀን ያመነ ሁለት፣ ወልመላኢከቲ በመላእክት ያመነ ሶስት፣ ወልኪታብ በመጽሐፍቶች ያመነ አራት፣ ወነቢይን በነቢያት ያመነ ይላል አምስት። ከስድስቱ የአርካኑል ኢማን ስንቱ ተጠቀሱ ማለት ነው? በዚህ አንቀጽ ውስጥ አምስቱ ተጠቅሰዋል። ማስረጃ ብለው ሸይኹ ሲጠቅሱ አምስቱን እዚህ ያገኙት ማለት ነው። ስድስተኛው ደግሞ ወደሊሉል ቀደሪ ስለ ቀደርም ማስረጃው በቀደር ማመን እንዳለብን ሁሉ ነገር ቀድሞ የተወሰነ ለመሆኑ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ኢና ይላል እኛ አለ። ያው ለምን እኛ እንደሚል ከዚህ በፊት በሰፊው አብራርቼላችኋለሁ። በመለኮታዊ ክብሩ በታላቅነቱ አላህ አዘማውን ሀያልነቱን ሲገልጽ ነው። በህላዌው ግን አንድ ህልውና ያለው ጌታ ነው። ከዛ ምን አለ? ኢና ኩለ ሸይእን እኛ ሁሉንም ነገር ኸለቅናሁ ቢቀደር በቀደር ወይም በታወቀ ልክና መጠን ፈጠርነው ነው ያለው። ሁሉ ነገር በታወቀ ልክና መጠን ነው የተፈጠረው። ጌታ አላህ እኛን ሲፈጥረን እኛ ዱንያ ላይ ስንት ዓመት መቆየት እንዳለብን፣ ምን አይነት ሪዝቅ ማግኘት እንዳለብን፣ የምንሰራው ስራ ምን እንደሆነ ሁሉ ነገር ቀድሞ ታውቋል፣ ተወስኗል። በዛ ልክ ነው። በድንገት ወይ በዘፈቀደ የሚባል ነገር የለም። አላህ ዘንድ ሁሉ ነገር ምንድነው? Programmed ነው የሆነው። ሰማይ ምድር ከመፈጠሩ ከ50,000 ዓመት በፊት ለውሐል መሕፉዝ ወይም ጥብቅ ሰሌዳ ተብሎ በሚጠራው መጽሐፍ ላይ ዓለም ላይ የሚከናወነው ክንዋኔ ሁሉ መጀመሪያም ተጽፎ ተጠናቋል። እዛ ያልተጻፈ እዛ ያልተወሰነ ወደዚህ ዓለም የገባ ምንም አዲስ ነገር የለም። እየሆነ ያለው ከዚህ በፊት የሆነው ወደፊት የሚሆነው ሁሉ ድሮውንም ቀድሞ የተወሰነ ነው። ይሄ የሚያሳየው የአላህን ሁሉን ቻይነት፣ የአላህን ሁሉን አዋቂነት፣ የአላህን ፍጹም ጥበበኛነት ነው። ከዛ ውጪ ሰው ነፃ ፈቃድ የለውም፣ ምርጫ የለውም፣ ወይም በሚሰራው ስራ መጠየቁ አግባብ አይደለም የሚለውን አይገልጽም። እንዴት እንደማይገልጽ ከሰው ነፃ ምርጫ ጋር እንዴት እንደማይጋጭ እንዳልኳችሁ ወደፊት ከሞት በኋላ ህይወት የሚለውን ርዕስ የጨረስን ጊዜ ኢንሻአላህ ይሄንንም እናየዋለን ማለት ነው። ስለዚህ የዛሬው ትምህርታችን ምን ነበረ ማለት ነው? ከአርካኑል ኢስላም የቀሩትን ነጥቦች ጨርሰናቸዋል። ስለ ሰላት፣ ስለ ዘካ፣ ስለ ጾም፣ ስለ ሐጅ ማስረጃ አይተናል። ወደ አርካኑል ኢማን ገባንና ኢማን ማለት ምን እንደሆነ አይተናል። 70 ከምናምን ክፍልፋይ ቅርንጫፎች እንዳሉት፣ 70 ከምናምን ከሚደርሱ part ኦቹ ትልቁ የኢማን ክፍል የሚባለው ላኢላሃ ኢላላህ የሚለው ንግግር እንደሆነ፣ ዝቅተኛ ወይ ትንሹ የሚባለው ደግሞ ከመንገድ ላይ ሰዎችን የሚያስቸግር አዛ የሚያደርግን ነገር ማስወገድ፣ እንደ ሙዝ ልጣጭ፣ እንደተሰባበሩ ጠርሙሶች፣ በጥቅሉ ሰውን ይጎዳል፣ አዛ ያደርጋል የሚባል ነገርን ማስወገድ ሁሉ የኢማን ክፍል መሆኑን አይተናል ማለት ነው። ኢማን ሲባል አርካኖቹ ማዕዘናቱ ስድስት መሆናቸውን አይተናል። በአላህ ማመን፣ በመላእክት ማመን፣ በነቢያት ማመን፣ በወረዱ መጽሐፍት ማመን፣ ከሞት በኋላ ዳግም መቀስቀስ መኖሩን በመጨረሻ ቀን ማመን፣ በቀዳ ወልቀድር ማመን። አሁን ያየናቸው የቁርአን አንቀጾች ሁለቱ ስድስቱን ይገልጻሉ ማለት ነው። ኢንሻአላህ አላህ ፈቅዶ እንግዲህ በቀጣይ ሳምንት እስክንገናኝ የዛሬው ትምህርታችን እዚህ ላይ ይጠናቀቃል። አላህ በሰማነው በአግባቡ የምንረዳ የምንተገብር፣ ሰምተንና ሰርተን ለሌሎችም የምናስተላልፍ ያደርገን። ጀዛኩሙላሁ ኸይራ። የኮሮና ቫይረስን አላህ ከምድራችን ያንሳልን። ሰዎች ጭንቀታቸው፣ ሀሳባቸው በጣም እየጨመረ ነው የመጣው። ምክንያቱም በየጊዜው በሚሰማው ዜና በየዕለቱ አሁን የሟቾች ቁጥር የህመምተኞች ቁጥር እየጨመረ ሲመጣ ሰው ጭንቀቱ አብሮ እየመጣ ነው በቃ። እና ስለዚህ ሁላችንም ዱዓ እናድርግ፣ ተውበት አድርገን ወደ አላህ እንመለስ። አላህ በሽታውን የሚያንሳልን፣ ክብራችንንም ከፍ ያደርግልን፣ የበላይነታችን የኢስላም ባንዲራ የሚውለበለብበትንም ያቀርብልን። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።